ተጽዕኖ ማለት ነው። ከውጭ ሌሎች ሰዎች ስለዛ ነገር ሳይነግሩን ከምንም በላይ ራሳችን በራሳችን መመልከት መቻልም ጭምር ነው። ለራሳችን ትክክለኛውን ዋጋ እንድንሰጥ የሚያስችለን አንደኛው ነገር እሱ ነው ማለት ነው። ስለዚህ ኃላፊነት መውሰድም ጭምር ነው። ለድርጊቶቻችን፣ ለንግግሮቻችን ሁሉ ኃላፊነት መውሰድም ጭምር ነው። ለራሳችን ዋጋ ኩራት ጋር የሚገናኝ ነገርም የለውም። እንደ ጊዜ ግብሩ ሊለዋወጥ የሚችል፣ ሊስተካከል የሚችል ነው፣ ሊለወጥ የሚችል ነው። ምናልባት ከቤተሰብ፣ ከጓደኛ፣ ከሌሎች ሰዎች በሚመጡ ተጽዕኖዎች ለራሳችን የምንሰጠው ግምት ግን አንዳንዴ እንዲዛባ ሊደረግ ይችላል። ክርስቶስ የሞተልን እንደሆነን ስናስብ ትክክለኛ ዋጋችንን በዚህ ልክ እንደው ብንረዳው ደግሞ የተሻለ ይሆናል። ከምንም በላይ ለራሳቸው የሚሰጡት ግምት ዝቅተኛ ወይንም ተገቢ ያልሆኑ ሰዎች። ሰላም ጤና ይስጥልን። ይህ መርሃ የተሰኘ በማህበራዊ፣ መንፈሳዊ፣ ስነ ልቦናዊ ጉዳዮች የሚያተኩረው መርሃ ግብራችን ነው። አብራችን ቆዩ። በዛሬው መርሃ ግብራችን ለራስ ዋጋ ስለመስጠት እንነጋገራለን። ከወዲሁ አብራችን እንድትቆዩ አስቀድሜ ጋብዛችኋለሁ። እሺ፣ ለራስ ዋጋ መስጠት በራሱ ምን ማለት ነው የሚለው ሰዎች ለራሳቸው የሚሰጡት ግምት ነው። በዋነኝነት ነኝ ብለው የሚያስቡት በአንድም በሌላ ለራሳቸው የሚሰጡት ቦታ ለራስ የሚሰጠው ዋጋ ነው ልንለው እንችላለን። ይሄ ግን ለራስ የሚሰጠው ዋጋ ወይንም ከምንም በላይ ለራስ የሚሰጥ ግምት አዎንታዊም አሉታዊም ሊሆን ይችላል። በአንድ በሌላ ሰዎች ስለራሳቸው ሲያስቡ ለራሳቸው የሚሰጡት ቦታ አዎንታዊም ወይንም አሉታዊም ሊሆን ይችላል። ከዛ ባለፈ ግን እኛ በዋነኝነት በዚህ መርሃ ግብር ላይ ማውራት የምንፈልገው ለራሳችን ተገቢውን ቦታ ስለመስጠት ነው። ለራሳችን ተገቢውን ቦታ አዎንታዊም አሉታዊም አንድ ነገር ሆኖ ሳለ ትክክለኛው የኛ ለራሳችን ልንሰጠው የሚገባው ቦታ የቱ ነው የሚለው ላይ አተኩረን ነው የምንነጋገረው። ስለዚህ ለራስ ዋጋ መስጠት ማለት ራስን ከመቀበል ይጀምራል። No matter how ምንም እንሁን፣ የትኛውም ደረጃ ላይ እንሁን፣ የቱንም ያህል የገንዘብ አቅም ይኖረን ወይንም አይኖረን፣ ምናልባት ከዛ ባለፈ ደግሞ ሰው የተማረም ይሁን ያልተማረም ይሁን የትኛውም ውጫዊ የሆነ ነገር ሳይሆን እኛ ስለ ራሳችን የምናስበውን ነገር በአንድም በሌላ ልንቀበል ይገባል፣ ስለ ራሳችን ያለንን ነገር ማለት ነው። ስለ ራሳችን ሌላው እዚሁ ላይ ራስን ምን ዋጋ መስጠት ስንል ምን ማለት ነው? ድክመታችንን ጥንካሬያችንን አምኖ መቀበል ማለት ነው። ብዙ ጊዜ ሰዎች ጥንካሬያቸውን ሊያምኑ ይችላሉ፣ ድክመታቸውን የማያምኑበት አግባብ አለና ስለ ራሳችን ስናስብ ያለብንን ድክመት ማንም ነጋሪ ሳያስፈልገን ያለ ውጪ ተጽዕኖ ማለት ነው፣ ከውጭ ሌሎች ሰዎች ስለዛ ነገር ሳይነግሩን ከምንም በላይ ራሳችን በራሳችን መመልከት መቻልም ጭምር ነው። ለራሳችን ትክክለኛውን ዋጋ እንድንሰጥ የሚያስችለን አንደኛው ነገር እሱ ነው ማለት ነው። ከዛ ባለፈ ለድርጊቶቻችን፣ ለንግግሮቻችን ሁሉ ኃላፊነት መውሰድም ጭምር ነው። ኃላፊነት መውሰድ ነው። ለራስ ዋጋ የሚሰጥ ሰው ከምንም በላይ ሁልጊዜ ትክክል ነኝ ብቻ ሳይሆን ባደረገው ድርጊት የሚመጣውንም ነገር ለመቀበል ዝግጁ የሆነ ሰውም ጭምር ነው። ስለዚህ ኃላፊነት መውሰድም ጭምር ነው። ለድርጊቶቻችን፣ ለንግግሮቻችን ሁሉ ኃላፊነት መውሰድም ጭምር እና በአጠቃላይ ከረጅም በአጭሩ ለራስ ዋጋ መስጠት ማለት አንድም እኛ ስለ ራሳችን ያለን ትክክለኛ ግምትን ማወቅ መቻል፣ ማን እንደሆነ። ሰዎች ምናልባት በተጋነነ ሁኔታ ከፍ ሊያደርጉን ይችላል፣ ባልተገባ ሁኔታ ዝቅ ሊያደርጉን ይችላል። እኛ ግን ስለ ራሳችን ሊኖረን የሚገባ ትክክለኛ ማንነት ወይንም መልካችንን ማወቅ፣ ውሳጣዊ መልካችንን ማወቅ፣ ውሳጣዊ ማንነታችንን ማወቅ መቻል ማለት ነው። ከዚህ በተጨማሪ ለራስ የተስተካከለ ግምት መስጠት አንዳንዴ ሰዎች በተሳሳተ መንገድ ሲረዱት እንመለከተዋለን። ሰው ለራሱ ዋጋ ሲሰጥ ልክ እንደ ጉረኛ፣ እንደ ኩራተኛ፣ እንደ ትዕቢተኛ ወይንም የሚታይባቸው እንደ መታበይ የሚታይባቸው አጋጣሚዎች አሉና ይሄ ትክክል አይደለም። ለራስ ዋጋ መስጠት ከመታበይ ጋር ከኩራት ጋር የሚገናኝ ነገርም የለውም for that matter። ስለዚህ ለራስ ዋጋ መስጠት ማለት ራሳችንን ማወቅ ጭምር ስለሆነ ማለት ነው። ስለዚህ አንዳንድ ሰዎች ይሄ ነገር አይመቸኝም፣ ይሄ ነገር አይመጠነኝም ሲሉ ምናልባት አንዳንድ ሰዎች ይሄን እንደ ትዕቢት እንደ ጉራ ሊመለከቱት ይችላሉ። እነዛ ሰዎች ለራሳቸው የሚሰጡት ቦታ ምናልባት ተገቢ ከሆነ እንዲህ አይነቱ አነጋገር ትክክል ሊሆን ይችላል።
ምክንያቱም ለምሳሌ አንዳንዴ ሰዎች በጣም በወረደ ደረጃ ከሰዎች ጋር መነጋገር የሚፈልጉ ሰዎች አሉ እና እንደዚህ አይነቶቹ dialogue አይመጥነኝም ካለ አንድ ሰው ዝቅ ብሎ ከሰዎች ጋር ፍላፊ አለመነጋገር የኔ ደረጃ አይደለም ወይንም ደግሞ እኔ ለራሴ ከምሰጠው ግምት አንጻር አይሄድም ካለ መብቱ ነው። በትክክልም ያን ከሆነ ማለት ነው። ስለዚህ እንደዚህ አይነቱ ነገር ልክ እንደ ትዕቢተኛ እንዲታይ፣ አንዳንድ ሰዎች ደግሞ ልክ እንደ ኩራትም እንዲያስቡት ሊያደርግ ይችላል። ስለዚህ ያ ትክክል አይደለም። ስለዚህ ለራስ ዋጋ መስጠት መታበይ አይደለም፣ ኩራትም አይደለም። በቀጥታም በተዘዋዋሪም የሚያገናኛቸው አንዳች ነገር የለም። ራሳችንን ማወቅ፣ ራሳችንን ባከበርነው ልክ ሆኖ መገኘትን ሊጠይቅ ይችል ይሆናል እንጂ በአንድም በሌላ ለራስ ዋጋ መስጠት ከዚህ ጋር የሚገናኝ አይደለም። ከዚህ ባለፈ ለራስ ዋጋ መስጠት ምንድነው ስንል እንደ ጊዜ ግብሩ ሊለዋወጥ የሚችል፣ ሊስተካከል የሚችል ነው፣ ሊለወጥ የሚችል ነው። ለራሳችን የምንሰጠው ግምት ማለት ነው፣ ወይም ለራሳችን የምንሰጠው ዋጋ ማለት ነው። ለምሳሌ አንድ ተማሪ በትምህርት ቤት እያለ ለራሱ የሚሰጠው ግምት አለ። ከዛ ትምህርቱን ጨርሶ ሲመረቅ ለራሱ የሚሰጠው ግምት አለ፣ እያደገ ይመጣል። ከዛም አልፎ ተርፎ ደግሞ ወደ ስራው ዓለም ሲገባ ደግሞ በሰዎች ዘንድ ተፈላጊ፣ ተከፍሎት ብዙ ገንዘብ ተከፍሎት ስራ የሚሰራ ሲሆን ደግሞ ለራሱ የሚሰጠው ግምት አለ። Professionally እያደገ ሲመጣ ለራሱ የሚሰጠው ግምት እየጨመረ ይመጣል። ስለዚህ ለራሳችን የምንሰጠው ግምት በአንድም በሌላ ራሳችንን ባሻሻልን ልክ ወይንም ራሳችንን በተሻለ ደረጃ በለወጠን ልክ ሊያድግ ሊለወጥ የሚችል እንደሆነም ማሰብ መቻል ያስፈልጋል። ከዚህ በተጨማሪ ምናልባት አንዳንዴ ለራሳችን የምንሰጠው ግምት ትክክል እንኳን ቢሆን አንዳንዴ ከውጭ external influence፣ ምናልባት ከቤተሰብ፣ ከጓደኛ፣ ከሌሎች ሰዎች በሚመጡ ተጽዕኖዎች ለራሳችን የምንሰጠው ግምት ግን አንዳንዴ እንዲዛባ ሊደረግብን ይችላል። ስለዚህ እዚህ ላይ conscious መሆን ያስፈልጋል። ብዙ ጊዜ ከውጭ ለሚመጡ አስተያየቶች፣ ግፊቶች ምናልባት ጆሮ መስጠት አስፈላጊ ሊሆን ይችላል እንጂ ከዛ ባለፈ ግን መዝኖ ራሳችንን እንድንመለከትበት ነው እንጂ ሰዎች በመዘኑ ልክ ለራሳችን ዋጋ ልንሰጥ አይገባም። ስለዚህ ለእኛ ትክክለኛ ዋጋ ራሳችን የምንሰጠው ነው እንጂ ሰዎች የሚመዝኑ ልክ ነገር እንዳልሆነ ልብ ልንል ያስፈልጋል። ይህ ሲባል ከሰዎች የሚሰጡንን አስተያየት አንቀበል ለማለት ሳይሆን እኛ ያንን አስተያየቶች ከራሳችን ማንነት ጋር እንዴት አድርገን መዝነን ነው መቀበል ያለብን የሚለውን ግን ጎን ለጎን ማሰብ ስለሚያስፈልግ ማለት ነው። ስለዚህ እንደ አጠቃላይ ለራስ የምንሰጠው ዋጋ በአንድም በሌላ ተገቢ ሊሆን ይገባል። በጣም የተጋነነ ሊሆን አይገባም። በጣም ደግሞ ዝቅ ያለም ሊሆን አይገባም። ትክክለኛ ዋጋ እኛ የሆነውን ሊሆን ይገባል። ከሁሉ በላይ በተለይ እንደ ክርስቲያን ስናስበው ትክክለኛ ዋጋችንን እንደውም በሚገባ እናውቀው። ምናልባት ዓለም በመዘነን ልክ፣ ዓለም በሰፈረልን ልክ፣ ወይንም ሰዎች በሚያገኙት ገቢ ልክ ወይ ደግሞ በተማሩት እውቀት ልክ ራሳቸውን ለራሳቸው የሚሰጡት ዋጋ ሊኖር ይችላል እንጂ ከሁሉ በላይ ከጥንት ከፍጥረታችን ጀምሮ ብናስበው በአርአያ ሥላሴ ተፈጠርንን፣ የኛ ዋጋ ያን ያህል ከፍ ያለ ነው። ከዛም ባለፈ ደግሞ እግዚአብሔር ከምንም በላይ ዋጋ የተከፈልልንም ጭምር እንደሆነ ልናስብ ያስፈልጋል። ክርስቶስ የሞተልን እንደሆነን ስናስብ ትክክለኛ ዋጋችንን በዚህ ልክ እንደው ብንረዳው ደግሞ የተሻለ ይሆናል ከምንም በላይ። ስለዚህ ለራሳችን ዋጋ መስጠት ስንጀምር ነው አንዳንዴ ባልተገባ ሁኔታዎች ውስጥ ልንገኝ እንዳንችል ያደርገናል። ማይመጥነን ቦታ ላይ እንዳንገኝ፣ እንደ ክርስቲያን ማይመጥነን፣ እንደ ሰው ማይመጥነን ቦታ ላይ መገኘት የምንችለው ከምንም በላይ ለራሳችን ትክክለኛውን ዋጋ ስንሰጥ፣ የራሳችንን ትክክለኛ ዋጋ ስናውቅ ነው ማለት ነው። እሺ፣ ለራሳቸው ዋጋ የሚሰጡ ሰዎች ብዙ መገለጫዎች አላቸው። ጥቂቶቹን ለመዘርዘር እሞክራለሁ። ትክክለኛ ለራሳቸው ዋጋ የሚሰጡ ሰዎች በራሳቸው ይተማመናሉ። በራስ መተማመን ሲባል ዛሬ ዛሬ በተሳሳተ መንገድ ሰዎች ይረዱታል። በራስ መተማመን ማለት ከምንም በላይ ያለ ውጪ ተጽዕኖ ራሳችንን ማወቅ፣ አቅማችንን ማወቅ ማለት ነው። አንዳንዴ ሰዎች ያልተገባ ነገር ሲሰጧቸው አንዳንድ ሰዎች የማይገባ pride ውስጥ እንዲገቡ የሚያደርጋቸው በራስ መተማመን እየመሰላቸው ነው። ስለዚህ ከምንም በላይ ለራሳቸው ተገቢ ግምት ያላቸው ሰዎች በራሳቸው ይተማመናሉ። ሌላ ተጨማሪ የውጪ አዎንታዊም አሉታዊ ግፊት፣ አሉታዊ ተጽዕኖም አያስፈልጋቸው። ራሳቸውን ያውቃሉ ከምንም በላይ ማለት ነው። ለራሳቸው ትክክለኛ ግምት ያለው በተጋነነ መንገድ ስለ ራሳቸው ቢነግሯቸውም ዝቅ አድርገው ቢነግሯቸውም ሁለቱንም የሚቀበሉ አይደሉም ማለት ነው። በራስ መተማመን አላቸው። የማንንም opinion ገዝተው ዝም ብሎ የሚኖሩ ሰዎች አይደሉም። ከምንም በላይ በራሳቸውን ትክክለኛ ዋጋ የሚያውቁ ሰዎች ማለት ነው። ከዛ ባለፈ motivation አላቸው፣ ከፍተኛ ተነሳሽነት አላቸው። የሆነ ነገር ለማድረግ የውጪ ቀስቃሽ አነሳሽ ነገር አያስፈልጋቸውም። ከውስጥ የመነጨ intrinsic የሆነ motivation ያላቸው ናቸው። ስለዚህ external motivator አያስፈልጋቸውም ብዙ ጊዜ።
ለራሳቸው ተገቢ ግምት ያላቸው ሰዎች ማለት ነው። ጎሽ ሲሏቸው የሚያደርጉ፣ ጎሽ ሳይሏቸው የሚተው አይደሉም። ከምንም በላይ ለራሳቸው ትክክለኛ ግምት ያላቸው ሰዎች discourage ስላደረጓቸው የሆነ ነገር የሚተው ደግሞ ስላበረታቷቸው የሚቀጥሉም አይደሉም። External የሆነ ነገር ብዙ ጊዜ በህይወታቸው ላይ ተጽዕኖ የሚያመጣባቸው አይደሉም። ከዛ ባለፈ ለራሳቸው ትክክለኛ ግምት ያላቸው ሰዎች ጤናማ communication አላቸው። ከሰው ጋር ያላቸው ተግባቦት ጤናማ ነው ብዙ ጊዜ። ምክንያቱም በራሳቸው የሚተማመኑ ስለሆነ ሀሳባቸውን ለሰዎች በ confidence ወይንም በራስ መተማመን ማቅረብ ይችላሉ። ምናልባት ጤነኛ በሆነ መንገድ ትክክል እንዳልሆኑ ሲነገራቸው መቀበል ይችላሉ። የተለየ ስሜት የሚሰማቸው አይደሉም። ከዛ ባለፈ ደግሞ ሀሳባቸውን ከሰዎች ጋር በቀላሉ communicate፣ ሀሳብ መለዋወጥ የሚችሉ ናቸው። የሌሎችን ሀሳብ ለመቀበል ዝግጁነት ያላቸው ናቸው። ምናልባት በ complex ውስጥ ያልታጠሩ ስለሆኑ የራሳቸውንም ሀሳብ ደግሞ ያለ ፍርሃት ለሰዎች መንገር የሚችሉ ናቸው። ስለዚህ communication skill ኣቸውም ጤናማ ለራሳቸው ትክክለኛ ግምት ያላቸው ሰዎች። ከዛ ባለፈ ለራሳቸው ትክክለኛ ግምት ያላቸው ሰዎች ራሳቸውን ያከብራሉ። Self respect አላቸው፣ boundary ም አላቸው። ራሳቸው የሚያከብሩ ሰዎች ሰዎች የማያልፏቸው የራሳቸው የሆነ ቀይ መስመር አላቸው። ሰዎች ያን መስመር ሲያልፉ no ማለት ይችላሉ። ከዛ ባለፈ ግን የሌላውን ሰው ደግሞ boundary አክብረው መኖር የሚችሉ ናቸው። ለራሳቸው የሚያከብሩ ሰዎች ወይም ለራሳቸው ጤነኛ ግምት ያላቸው ሰዎች ከምንም በላይ self respect አላቸው። ራሳቸውን ያከብራሉ። የማይገባ ቦታ ላይ መገኘት አይፈልጉም። ምክንያቱም አይመጥነኝም ማለት ይችላሉ አፋቸውን ሞልቶ። ምክንያቱም ከምንም በላይ ለራሳቸው ጤናማ ግምት አላቸው። ቦታቸውን ያውቃሉ። ያለ ቦታቸው መገኘትን አይፈልጉም። ከፍ ያለ ቦታም ቢሆን ዝቅ ያለም ቦታም ቢሆን ትክክለኛው ቦታቸውን የሚያውቁ ሰዎች ናቸው። አንዳንድ ሰዎች ዝቅተኛ ምናልባት ገቢ ያላቸው ሆነው በጣም ብዙ ገቢ ካላቸው ሰዎች ጋር ካልዋልኩ የሚሉ ሰዎች አሉ። ለምሳሌ እንደ ቀላል ምሳሌ እናንሳው። ይሄ ትክክለኛ ለራሳቸው ያላቸው ግምት የተሳሳተ ነው ማለት ነው። ገቢያቸው ዝቅተኛ ሆኖ ራሳቸውን ግን የሚያስቡት ልክ እንደ ሚሊዮነሮች ወይ በጣም እጅግ ሀብታም እንደሆኑ ሰዎች ሊያስቡ ይችላሉ። ይሄ ትክክለኛ ግምት አይደለም። ይህ ሲባል በገንዘብ የሰዎች ማንነትን ያነጻጸርን አይደለም። ከምንም በላይ ለራሳችን የምንወስደው ግምት በየዘርፉ እንደዚሁ የተለያየ ሊሆን ያስፈልጋል። ከእውቀት አንጻር፣ ከስልጣን አንጻር፣ ከመንፈሳዊነት አንጻር፣ ከተለያዩ ነገሮች አንጻር ለራሳችን የምንሰጠው ግምት ሊለያይ ይችላል። ስለዚህ እንደ የቦታችን ልንገኝ ስለሚያስፈልግ ነው እንጂ እዛ መገኘት በራሱ ኃጢአት ሆኖም አይደለም በእርግጥም። ስለዚህ ከምንም በላይ ለራሳችን የምንሰጠው ግምት ትክክለኛ መገለጫዎቹ ቀደም ብዬ እንደገለጥኳቸው አንደኛ ሰዎች በራስ መተማመን አላቸው፣ ለራሳቸው ጤነኛ ግምት የሚሰጡ ሰዎች ወይንም ተገቢ ግምት የሚሰጡ ሰዎች። ከዛ ባለፈ ከፍተኛ ተነሳሽነት አላቸው ነገሮችን ለማድረግ ሌላ የውጪ አነሳሽ ቀስቃሽ የሆነ ምክንያት አይፈልጉም። ከዛ ከሌሎች ሰዎች ጋር ባላቸው ግንኙነት ጤናማ ግንኙነት ነው የሚኖራቸው። ሀሳባቸውን ለመስጠት የሌሎችን ሀሳብ ለመቀበል በጣም ዝግጁ ነው የሚሆኑት። ያ ብቻም አይደለም፣ ራሳቸውን ያከበሩ ናቸው። Boundary አላቸው፣ self respect አላቸው፣ ለራሳቸው ክብር አላቸው። ሌላው ለራሳቸው ተገቢ ግምት ያላቸው ሰዎች መገለጫቸው ምንድን ነው ስንል ሀሳባቸውን በነፃነት ይገልጻሉ፣ express ያደርጋሉ። ሰዎች ገና ለገና evaluate ያደርጉኛል፣ label ያደርጉኛል፣ ወይንም ይገመግሙኛል፣ ይተቹኛል የሚል እሳቤ የላቸውም። ስለዚህ ሀሳባቸውን በቀላሉ የሚገልጹ ናቸው። ለራሳቸው ትክክለኛ ግምት ያላቸው ወይም ተገቢ ግምት የወሰዱ ሰዎች ማለት ነው። ከዛ ባለፈ ምንም እንኳን እውቀት ውስንነት ቢኖርም በሚናገሩት በሚያደርጉት ነገር ላይ assertive ናቸው፣ እርግጠኛ ናቸው። ይሆንን እንደዛ ሊሆን ይችላልን ብሎ አይጠራጠሩም። ራሳቸው በሚያደርጉት በሚነጋገሩት በድርጊታቸው ሁሉ assertive ናቸው። ለራሳቸው ትክክለኛ ግምት ያላቸው ሰዎች ማለት ነው፣ ወይም ተገቢ ግምት የወሰዱ ሰዎች ማለት ነው። ከዛ ባለፈ እችላለሁ የሚል sentiment አላቸው፣ self esteem አላቸው። አልችልም፣ እንደዚህ ይበላሽብኝ ይሆንን ወይ እንደዚህ ይሆንን ብለው እንትን አይሉ። ባላቸው potential ባላቸው አቅም ይተማመናሉ። Self esteem ም አላቸው። ነገሮችን ማድረግ እንደሚችሉ በራሳቸው ያምናሉ። ከዛ ባለፈ ችግሮች በሚያጋጥሟቸው ጊዜ ችግሮችን መወጣት እችላለሁ ብለው ያስባሉ። በአብዛኛው ለራሳቸው ትክክለኛ ግምት ያላቸው ሰዎች ማለት ነው። ከአቅማቸው አንጻር ነው ሁሉን ነገር የሚያሰሉት ማለት ነው። ስለዚህ በአግባቡ መወጣት ይችላሉ። በአቅማቸው ልክ የሚመጡ ችግሮችን እንደ አቅማቸው መወጣት የሚችሉ ናቸው። ከዚህ ባለፈ በስራቸው፣ በትምህርታቸው፣ በሚያድጉት ነገር ሁሉ ውጤታማ ናቸው። ውጤታማ የሚሆኑበት ምክንያት ዋነኛው መሰረታዊ ነገር ለራሳቸው የሚወስዱት ትክክለኛ ግምት ነው። ምክንያቱም ራሳቸውን ስለሚያውቁ የሚወስዱት risk ወይንም አንድን ነገር የማድረግ አደጋዎችን የሚጋፈጧቸው አደጋዎች በአቅማቸው ልክ ነው የሚሆነው። ስለዚህ ነገሮችን በአንድም በሌላ effectively ወይንም ውጤታማ በሆነ መንገድ መወጣት የሚችሉ ናቸው። ስለዚህ ራሳቸው መግለጥ የሚችሉ ናቸው። ቀደም ብዬም እንዳልኩት ለራሳቸው ትክክለኛ ግምት የሚወስዱ ሰዎች በነገሮች ላይ እርግጠኛ ናቸው። ለሚያደርጉት ነገር ሁሉ ባላቸው እውቀት ልክ ለሚያደርጉት ነገር assertive ናቸው።
ከዛ ባለፈ እችላለሁ የሚል sentiment አላቸው። Self esteem ኣቸው አለ። ነገሮችን የማድረግ አቅም እንዳላቸው ያምናሉ በራሳቸው። ከዛ ባለፈ ችግሮችን መጋፈጥ ይችላሉ። በስተመጨረሻም በትምህርታቸው፣ በስራቸው፣ በሚያድጉት ነገር ሁሉ ውጤታማ ናቸው ማለት ነው። ስለዚህ ለራሳቸው ተገቢ ግምት የሚወስዱ ሰዎች ሌሎቹ መገለጫዎች እነዚህ ናቸው። እሺ፣ ቀደም ብለን ለራሳቸው ተገቢ ግምት የሚሰጡ ሰዎችን መገለጫዎችን ተመልክተናል። እንግዲህ የነዛ ተቃራኒ ማለት ነው። ለራሳቸው ተገቢ ግምት የማይሰጡ ሰዎች በአንድም በሌላ ደስተኛ አይደሉም። ነገሮችን አድርጋለሁ፣ እችላለሁ ብለው በራሳቸው አይተማመኑም። Self confidence የላቸውም። ከዛ ባለፈ communication skill ኣቸውም ደካማ ነው። በብዙ መንገድ unhappy እንዲሆኑ ያደርጋቸዋል። ነገሮችን accomplish ማድረግ አለመቻላቸው ወይንም አንድ ነገር ጀምሮ አለመጨረስ ወይ ደግሞ ለመጀመር አቅም ማነስ፣ ድፍረት ማለት፣ confidence ማለት፣ በራስ መተማመን ማነስ በአንድም በሌላ ለራሳቸው የሚሰጡት ግምት ዝቅተኛ ወይንም ተገቢ ያልሆኑ ሰዎች መገለጫ ነው፣ አንደኛው መገለጫ ነው። ስለዚህ ደስተኛ አይደሉም እነዚህ ሰዎች። ከዛ ባለፈ ራሳቸውን ያገላሉ። ለራሳቸው ተገቢ ግምት የማይሰጡ ሰዎች ሰው ፊት መቅረብ አይፈልጉም፣ ሀሳባቸውን መግለጥ አይፈልጉም። ሀሳቤን ብገልጥ ደግሞ ሰዎች evaluate ያደርጉኛል፣ ይገመግሙኛል፣ እንዲህ ናት እንዲያ ነው ይሉኛል ብሎ ስለሚያስቡ ከምንም በላይ ራሳቸውን ያገላሉ። ለራሳቸው ተገቢ ግምት የማይሰጡ ሰዎች ከሰው ጋር interact ማድረግ አይፈልጉም። Communication skill ኣቸውም ውስን ነው የሚሆነው ማለት ነው። ከዛ ባለፈ ብዙ ጊዜ ለራሳቸው ተገቢ ግምት የማይወስዱ ሰዎች በአንድ በሌላ የበታችነት ስሜት፣ የዝቅተኝነት ስሜት ሊሰማቸው ስለሚችል ብዙ ጊዜ stress ናቸው ወይም በጣም በጭንቀት ስሜት ውስጥ ነው የሚኖሩት። ምክንያቱም ገና ለገና ሰዎች የውጭውን ተጽዕኖ ስለሚፈሩ፣ ሰዎች እንዲህ ይሉኛል እንዲያ ይሉኛል የሚል እሳቤ ስላላቸው በብዙ ጊዜ በጭንቀት ስሜት ውስጥ ሊኖሩ ይችላሉ፣ ለራሳቸው ተገቢ ግምት የማይወስዱ። ምክንያቱም ራሳቸውን የሚለኩት no matter how ቢማሩም ባይማሩም፣ እነዚህ ሰዎች አያውቁም አይደለም፣ እውቀት ሊኖራቸው ይችላል። ምናልባትም በዚህ ምድር ላይ ሰዎች አላቸው የሚባሉ በሰዎች ዘንድ የሚያስከብሩ የሚባሉ ነገሮች ሁሉ ሊኖራቸው ይችላል። ነገር ግን ለነዛ ነገር ሁሉ external የሆነ validator ይፈልጋሉ። ከውጭ የሆነ ለዛ ነገር እውቅና የሚሰጡ ሰው ያስፈልጋቸዋል። ስለዚህ ሰዎች ደግሞ እውቅና ባልሰጧቸው ልክ እነሱ ለራሳቸው የሚሰጡት ቦታ ትክክል ስላልሆነ ሁልጊዜ ባላቸው ነገር ደስተኛ አይሆኑም። ከዛ ባለፈ ከሰዎች ጋር communicate ማድረግ ይቸገራሉ። ያ ደግሞ ተጨማሪ ጭንቀት ይፈጥርባቸዋል። የበታችነት ስሜት ይሰማቸዋል። ቀደም ብለን እንዳልነው ለራሳቸው ግምት የሚሰጡ ሰዎች ራሳቸውን እንደሚያከብሩት ሁሉ ለራሳቸው ተገቢ ግምት የማይሰጡ ሰዎች ደግሞ ራሳቸውን አያከብሩም። ስለዚህ boundary የላቸውም። Boundary ስለሌላቸው ማንም እየመጣ የፈለገው ሊናገራቸው ይችላል። የፈለገውን ነገር ሊጭንባቸው ይችላል። ብዙ ጊዜ ለራሳቸው፣ ምክንያቱም ራሱን የማያከብር ሰው ለራሱ ድንበር የለውም፣ boundary የለውም። ስለዚህ የፈለገው ሰው ስለሱ ሊያወራ ይችላል። የፈለገው ሰው እሱን defend እንደማያደርገው ስለሚያውቅ ወይም ደግሞ ራሱን በአንድ መንገድ ስለማያከብርም የፈለገውን ስለዛ ሰው መናገር እንደሚችል ስለሚያስብ እንደዚህ አይነት ሰዎች ራሳቸውን አያከብሩም። በአንድም በሌላ ራሳቸውን አያከብሩም። Self respect የላቸውም። መገኘት የሚገባቸው ቦታ ላይ አይገኙም። መገኘት የማይገባቸው ቦታ ላይ ሊገኙ ይችላሉ። ለክብራቸው የማይመጠናቸው፣ ለ position ኣቸው እንደ ሰው የማይመጠናቸው ቦታዎች ላይ ሊገኙ ይችላሉ። ምክንያቱም ራሳቸውን ስለማያከብሩ፣ ቦታቸውን ስለማያውቁ ማለት ነው። ስለዚህ ለራሳቸው ተገቢ ግምት ስለሌላቸው ማለት ነው። ለራሳቸው ተገቢ ግምት የማይሰጡ ሰዎች ራሳቸውን አይወዱም። ብዙ ራሳቸውን ሊጠሉም ይችላሉ። To that extent ም ሊሄዱ ይችላሉ። Self esteem ኣቸው በጣም የተመታ ነው። እችላለሁ የሚል እሳቤ የላቸውም ነገሮችን። ከዛ ባለፈ ከእንደዚህ ጋር በተያያዘ ነገሮች ብዙ ጊዜ ከሰዎች ጋር የመገናኘት ፍላጎት የላቸውም። ብቸኛ ሊሆኑ ይችላሉ። ከሰዎች ጋር communicate ማድረግ ስለማይችሉ፣ ገና ለገና ሰዎች ደግሞ ስለነሱ ያላቸው አመለካከት አሉታዊ ነው ብለው ስለሚያስቡ፣ ሊሆንም ላይሆንም ይችላል፣ ብለው ስለሚያስቡ ለራሳቸው የሚሰጡት ግምት አልመጥንም። ምናልባት ሲሆን ሲሆን ሰው ለራሱ ተገቢ ግምት ሰጥቶ የማይመጥነው ቦታ ላይ ነው መገኘት የሌለበት። እንደዚህ ደግሞ ለራሳቸው ተገቢ ግምት የማይሰጡ ሰዎች ደግሞ የሚመጥናቸው ቦታ ላይ እንኳን ምናልባት ተገቢ ሆኖ ማለት ነው አይመጥነኝም፣ አልመጥንም፣ ራሳቸውን አልመጥንም ብለው የዝቅተኝነት ስሜት ስለሚሰማቸው ከሰዎች ጋር interact ማድረግ አይፈልጉም። ብቸኝነት ይሰማቸዋል። ነገሮችን እችላለሁ ብለው ስለማያስቡ cope የማድረግ፣ ጫናዎችን የመቋቋም፣ ችግሮችን የማለፍ አቅማቸው ውስን ነው። ምክንያቱም ለራሳቸው የሚሰጡት potential ኣቸውን በአንድም በሌላ በጣም ዝቅ አድርገው ነው የሚያስቡት። አቅማቸውን ዝቅ አድርገው ነው። ስለ ራሳቸው ያላቸው አመለካከት፣ self image ኣቸው በጣም deformed ነው፣ ምናልባትም ያልተስተካከለ ወይም ነው ማለት ነው። ስለዚህ ከዚህ የተነሳ ለራሳቸው ያላቸው ግምት ዝቅተኛ መሆኑ በአንድም በሌላ ተጽዕኖ ጭምር የሚያመጣባቸው ነው። ስለዚህ ለራሳቸው ተገቢ ግምት የማይሰጡ ሰዎች ራሳቸውን ላይወዱ ይችላሉ። ቀደም ብለን እንዳልነው ከዛ ባለፈ self esteem ኣቸው በጣም ዝቅተኛ ሊሆን ይችላሉ። እችላለሁ የሚል sentiment ላይኖራቸው ይችላል። የብቻ አይደለም፣ ብዙ ጊዜ ከሰዎች ጋር interact የማድረግ የበታችነትም ስሜት ስለሚሰማቸው ብቸኛ የመሆን እድላቸው ሰፊ ነው። ችግሮችን የመወጣት አቅም አለኝ ብለው ብዙ ጊዜ ላያምኑ ይችላሉ ማለት ነው። ለራሳቸው ትክክለኛ ግምት የሌላቸው ወይም ተገቢ ግምት የሌላቸው ሰዎች ምናልባት ሰዎች በመሪ ቦታ ላይ በመሪነት ቦታ ላይ እንኳን ቢያስቀምጧቸው አይፈልጉም። በቃ አቅሙ እንዳላቸው ሰዎች ያውቃሉ፣ እውቀቱ እንዳላቸው ሊያውቁ ይችላሉ። ነገር ግን እንደዚህ ለራሳቸው ያላቸው self image ኣቸው በጣም ትክክል ስላልሆነ፣ በጣም የተስተካከለ ስላልሆነ፣ ለራሳቸው የሚሰጡት ዋጋ ወይንም ግምት በጣም ዝቅተኛ ስለሆነ ይፈራሉ። እንደዚህ አይነት ነገሮችን expose የማድረግ፣ ራሳቸውን ሰዎች እንኳን እውቅና ሰጥተዋቸው እንደዚህ አይነት ቦታ ላይ ሲያስቀምጧቸው እንኳን ለመቀበል ዝግጁ የማይሆኑባቸው አጋጣሚዎች ብዙ ናቸው። ከዛ ባለፈ ቀደም ብለንም እንዳልነው በራስ መተማመናቸው በጣም ዝቅተኛ ነው። ለራሳቸው ትክክለኛ ግምት የሌላቸው ሰዎች። ከዚህ ባለፈ ምናልባት አንዳንዴ passive aggressive ሊሆኑ ይችላሉ። ንዴታቸውን ፊት ለፊት የሚገልጹ ላይሆኑ ይችላሉ። ከጀርባ ግን ብዙ ቁጣ፣ ቁጣው ደግሞ የሚመነጨው ከራሳቸው የመነጨ በራሳቸው ምክንያት ራሳቸውን የሚወቅሱም ጭምር ሊሆኑ ይችላሉ። Low self esteem ነው ያላቸው፣ እችላለሁ ብሎ የማያስቡ ሊሆኑ ይችላሉ። ስለዚህ እነዚህን የመሳሰሉ ነገሮች አላቸው። ከምንም በላይ ሰዎች እንኳን አምነውባቸው እነሱ በራሳቸው የማያምኑ ሊሆኑ ይችላሉ። በራስ መተማመናቸው ዝቅተኛ ሊሆን ይችላል። Self esteem ኣቸው ወይንም እችላለሁ የሚለው እሳቤያቸው በጣም ዝቅ ያለ ሊሆን ይችላል። በስተመጨረሻ ምናልባት ለነገሮች ያላቸው expectation ኣቸው አሉታዊ ነው የሚሆነው። Negative expectation ነው የሚኖራቸው በህይወታቸው ላይ ብዙ ጊዜ። ያ ብቻ አይደለም። ያ በስተመጨረሻ effort እንዳያደርጉ ያደርጋቸዋል። ነገሮች ላይ ጠንክረው እንዳይሰሩ ያደርጋቸዋል። ምክንያቱም ለራሳቸው ያላቸው ግምት የተሳሳተ ስለሆነ ማለት ነው። ዝቅተኛ ነኝ ብለው ራሳቸውን ከመጠን በላይ ዝቅ አድርገው ስለሚያስቡ ማለት ነው። ስለዚህ effort ካላደረገ ደግሞ ውጤታማ አይሆኑም። ሲውል ሲያድር ለውድቀት ቅርብ የሚሆኑባቸው አጋጣሚዎች አሉና እንዳጠቃላይ ለራሳችን ትክክለኛውን ግምት አለመውሰድ በአንድም በሌላ በብዙ መንገድ ዋጋ የሚያስከፍል ነገር ነው። ምናልባት ተማሪዎች ከሆን በትምህርት ስኬታማ እሆናለሁ ወይንም እችላለሁ ብለን እንዳናምን ያደርገናል። በራሳችን self esteem ኣችን ዝቅተኛ ያደርጋል። Self esteem ኣችን ደግሞ ከምንም በላይ effort እንዳናደርግ ሊያደርገን ይችላል። ለራሳችን የምንወስደው ግምት በጣም ዝቅተኛ በሆነ ቁጥር አልችልም የሚል ሰው effort ሊያደርግ አይችልም ማለት ነው። ስለዚህ በስተመጨረሻ ውጤታማ እንዳንሆን ያደርገናል። ስለዚህ በአንድም በሌላ ለራሳችን የምንወስደው ግምት ጤናማ ሊሆን ይገባል። አንዳንድ ሰዎች በእርግጥ ከሆኑት በላይ፣ ምናልባት ሊሆኑ ከሚችሉትም በላይ አንዳንዶች በጣም የተሳሳተ self image ያላቸው ወይም ለራሳቸው የሚወስዱት ግምት በጣም የተጋነነ የሆኑ ሰዎች አሉ። እሱ ትክክል አይደለም። ምክንያቱም ይሄ ጤነኝነትም አይደለም፣ ባልሆኑት ልክ ራስን ማሰብ ማለት ነው። ነገር ግን በሆነው ልክ፣ ባለን potential ልክ፣ ባወቅነው እውቀት ልክ፣ ባለን አቅም ልክ ግን ስለ ራሳችን ሊኖረን የሚገባ ግምት ጤናማ ሊሆን ይገባል። ጤናማ ሊሆን ይገባል። ይህ ባልሆነበት ደረጃ ግን ነገ ከነገ ወዲያ ወደፊት ህይወታችን ላይ ተጽዕኖ የሚያመጣው አንደኛው መሰረታዊ ነገር ምንድን ነው ስንል ለራሳችን የምንሰጠው ዋጋ። በእኛ ሀገር አንድ የሚባል አባባል አለ። ባለቤቱ ያቀለለውን ባለዕዳ አይቀበለውም ይባላልና ለራሳችን የምንሰጠው ትክክለኛ ዋጋ ካልሆነ የትኛውም ያህል እውቀት ቢኖረን፣ ምናልባት በዚህ ምድር ላይ አለ የተባለ ነገር ቢኖረን፣ እኛ ራሳችን ያልተቀበልነውን የእኛን ዋጋ ሌሎች ሰዎች ሊቀበሉት ሊገዙት ስለማይችል ትክክለኛውን የእኛን ዋጋ ልናውቀው ይገባል ማለት ነው።